والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. ما زال السياق الكريم يوجه الله سبحانه وتعالى عباده المؤمنين إلى صراطه المستقيم. الله سبحانه وتعالى በዚህ ሱራ ውስጥ በዝርዝርም ሆነ በጥቅሉ ሙእሚኖች ባመኑበት ዲን መመራት እንዳለባቸው በተደጋጋሚ የሚመክርና የሚያስገነዝብ በመሆን ላይ እየቀጠለ ነው ማለት ነው። አሁን ደግሞ የመጨረሻ ረጅም የምትባለውን አያ አንቀጽ እንጀምራለን እና የሙስሊሞች ወንድማማችነትና አንድነት የሚጠነክርና የሚዳብረው እስላማዊ ስርዓትን ባከበሩ ቁጥር ነው። ካልሆነ ግን ኢነመል ሙእሚኑነ ኢኽዋ እየተባለ ቢዘመር ትርጉም የለውም። አንተ ሙእሚን ለመሆንህ በምትወደው ጥቅም ላይ ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺሂ ማ ዩሂቡ ሊነፍሲሂ እንዳሉት ረሱል አለይሂ ሰላቱ ወሰላም احتكاك በኑሮች ቅድምድሚያ ላይ ስትገባ ከራስ ወዳድነት ርቀህ የራስህን መብት እየተጠቀምክ ሌሎቹንም እንዳትጎዳ ስትጠነቀቅ ነው ሙእሚን ልትሆን የምትችለው ማለት ነው። አለበለዚያ ራስ ወዳድና ስግብግብ ለሌላው ደንታ የሌለው ከሆነ አንድ ሰው ስሙ ብቻ ነው ሙእሚን የሚሆነው። ስለዚህ ይሄንን ነገር እንድናውቅና እንድንጠነቀቅ በኢማናችን ያስገነዝበናል። ያ አዩሃ አለዚነ አመኑ የሚለውን አሁንም ይደግመዋል ማለት ነው። አላህ በቁርአን ውስጥ ያ አዩሃ አለዚነ አመኑ ካለ በዚህ ቃል የተጀመረ አያት በሙሉ ተውጂሃትን ነው የሚያስከትለው። ማለት ወይ ጥብቅ የሆነ ትእዛዝ ነው ተከትሎ የሚመጣው ወይም ደግሞ ከባድ የሆነ ወንጀልን ነው የሚያስጠነቅቀው ማለት ነው። እና ያ አዩሃ አለዚነ አመኑ ብሎ ተነስቶ አንድ ነገር ካዘዘ ወይ አንድ ነገር ከከለከለ ምን ማለት ነው? ያንን ትእዛዝና ክልክላት መጣስና መተላለፍ ኢማንን ጥያቄ ላይ መጣል ነው ለማለት ነው። ሙእሚን ነኝ ብለህ ሲያበቃ እንዲህ የማታረግ ከሆነ ምኑ ላይ ነው ሙእሚንነትህ ማለት ነው? ሙእሚን ነኝ ብለህ ሲያበቃ እንዲህ የምትሰራ ከሆነ የት ላይ ነው ያንተ ሙእሚንነት ማለት ነው? ስለዚህ ያ አዩሃ አለዚ የውዳሴ ቃል ነው፣ የማዕረግ ስም ነው። የማዕረግ ስም ተሰጥቶ ሲያበቃ አንተ ደጉ ሰው የኔ ወዳጅ ብሎ ሲያበቃ እንደገና ሪባ የምታግበሰብስ ከሆንክ፣ ዚና የምትዘፈቅ ከሆንክ ምኑ ላይ ነው ሙእሚን የሆንከው? ስምህና ተግባርህ እኮ አልተጣጣምም፣ እስቲ ቆም ብለህ አስብ ለማለት ነው አላህ Subhanahu Wa Ta'ala። ያ አዩሃ አለዚነ አመኑ አሁንም እናንተ በእኔ በጌታዬና በመብቴ ያመናችሁ ሆይ ይላል። እውን አማኞች ከሆናችሁ ኢዛ ተዳየንቱም ቢደይን እምነት በየዘርፉ ውጤት ማሳየት ይኖርበታል፣ አሻራውን ማሳየት ይኖርበታል ማለት ነው። ስለዚህ ለምሳሌ በኢኮኖሚያዊና በማህበራዊ ህይወታችሁ እስቲ ኢማናችሁን ዳሱትና ለኩት። እውን እንደምትሉት አማኞች ናችሁ ወይስ? ኢዛ ተዳየንቱም ቢደይኒን በዕዳ ገንዘብ ላይ በምትዋዋሉ ጊዜ ያው ህይወት ተደጋግፎ ነው ሁልጊዜም ያለው ይረዳል፣ የሌለው ይረዳል። እና ዕዳ የሚባል ብድር የሚባል ነገር ያው የማህበራዊ አካል ነው ማለት ነው። ሰው ሲቸግረው ወደ ወገኑ ሄዶ ብድር ይጠይቃል። ያ ያለው ደግሞ ለሌለው ይራራና ያው ሳል ያጋድደዋል ማለት ነው። የዛ አይነት የዕዳ ውል በምትዋዋሉ ጊዜ አንተ አበዳሪ ሌላው ተበዳሪ በሚሆንበት ጊዜ ይሄ ብድር በመሰረቱ መረዳዳት ማህበራዊ ድግግፍ ስለሆነ የተወደደ ነው በእስላም ማለት ነው፣ በነፃ እስከሆነ ድረስ ወለድ ካላስከተለ። ግን ደግሞ በጥንቃቄ ካላደረጋችሁት፣ አስተዳደሩ በጥንቃቄ ካልተያዘ ደግሞ ችግር የሚወልድ ነው በሌላ በኩል ማለት ነው። ያ እንዳይሆን ስርዓቱን ብድር ስትወስዱና ስትቀበሉ ወይም ስታበድሩ ማሟላት ያለባችሁን ስርዓት በዚህ ረጅም ስርዓቱ አያት ውስጥ አስቀምጥላችኋለሁ። በዛ መሰረት ከሄዳችሁ ነው አማኞች ልትሆኑ የምትችሉት ይላል ማለት ነው። ስለዚህ በዳውል በምትዋዋሉ ጊዜ እለት በእለት የማይዘጋ ሂሳብ ማለት ነው። በገበያ በዱቤ በምትሸጥና በምትለውጥበት ጊዜ ወይም ደግሞ ብድር በምትበደርበት ጊዜ እንዴት በምን መልክ ነው መበደር ያለብህ የሚለው እስላም የራሱ የሆነ ስርዓትና ህግ አለው ማለት ነው። ያንን ህግ ያልተከተለ ሰው ሁሉ ነገ ይጣላል፣ አኪድ ያለምንም ጥርጥር ማለት ነው። ችግር ይፈጠራል። ያ ችግር እንዳይፈጠር የሚከተለውን ስርዓት ማወቅና መከተል አለባቸው ይላል። በዳ ስትዋዋሉ በዳ ውለታ ላይ ኢላ አጀሊ ሙሰማ፣ እንግዲህ እስከ ዛሬ እያንዳንዳችን እንበደራለንም እናበድራለንም። ግን በገንዘብ ምክንያት የሚጣሉ ጓደኛሞች፣ ጎረቤቶች፣ ዘመዶች ማአት ናቸው እንደምታውቁት። ሁሉም ሰው ሳያጋጥመው አይቀርም አይደለም? ትንሽም ብትሆን ትልቅ። ለምንድን ነው ያ ችግር የሚመጣው የሚለውን አሁን ያሳየናል አላህ Subhanahu Wa Ta'ala። እስላማዊ ስለማይሆን ነው አሰራራችን ማለት ነው። እስላማዊ ከሆነ ጭራሽ አትጣላም፣ የማንም ሐቅ ደግሞ አይጎዳም። ስለዚህ መጀመሪያ በእዳ ውለታ ላይ በምትዋዋሉ ጊዜ ምን ማድረግ አለባችሁ? ኢላ አጀል ሙሰማ፣ የተጠራ ቀን መያዝ ያለበት ማለት ነው። ቸግሮኛል አበድረኝ አልኩ፣ ስንት? ይሄን ያህል። መቼ ትከፍለኛለህ ነው መጀመሪያ ጥያቄ መሆን ያለበት። መቼ ትከፍለኛለህ? ከወር በኋላ ደሞዝ ስቀበል ይላል። ገበሬው መኸር ሲወጣ ህልሳ ምህርት ይላል። ሁሉም በሚችልበት ቁልጭ ያለች ቀን ይሰጥሃል ማለት ነው። መስከረም 30 ጥቅምት ጣለ አለቀ ማለት ነው። ግን አናደርግም ብዙዎቻችን። እሺ ብለህ ትሰጣለህ። የጓደኛዬ ነው ወንድሜ ነው እንዴት አድርጌ መቼ ትከፍለኛለህ ምናምን ጭቅጭቅ ውስጥ ምን አገባኝ ይቀየመኛል ትልና አጉል ይሉንታ ኋላ ግን ባሰ ችግር ውስጥ ነው የምትገባው። ክፍት ታደርገዋለህ ማለት ነው። አልተገደበም። እሺ ብለህ ሰጥተኸዋል። ስጠኝ ስትለው አላገኘሁም። መቼ ነው የሚያገኘው? ገደብ የለም። ኢላ የውሚል ቂያማ አላገኘሁም ይሆናል መልሱ ማለት ነው። ቀጠሮ እኮ ሰጥተሃል ብለህ የምትይዝበት ነገር የለም፣ የተጨበጠ ነገር። ወሩ እኮ አለቀ፣ አመት እኮ አለፈ ማለት አትችልም። ለምን አልገደብከውማ መጀመሪያ። ወትሮም እኮ ቸግሮኝ ነው የተበደርኩት ነው እሱ የሚልህ። አሁንም የለኝም ከሌለኝ ምን አድርግ ነው የምትለኝ ይልሃል። ማሰሪያ የለውም ማለት ነው። ይሄ እንግዲህ ሁላችንም ላይ የሚደርስ ነገር ነው። መጀመሪያ በይሉንታ ዘመዴ ነው ጓደኛዬ ነው ጎረቤቴ ነው አላጨናንቀውም ትልና በዝርክርክነት ትለቀዋለህ ማለት ነው። ኋላ ግን ያ ሰውዬ እንደገና መያዣ እንደሌለህ ስለሚያውቅ ሁጃው ግልጽ ነው። በሽማግሌ ብትይዘው ዳኛ ብትወስደው የለኝም ነው መልሱ። ተለለኝ ምን አድርጉ ነው የምትሉኝ? እኔ አርዶ ይበላኛል ይልሃል ኮስተር ብሎ ማለት ነው። ተለለው ምን አድርግ ትለዋለህ ይላል ዳኛው። ሽማግሌ ውስጥ ምን ማድረግ ይችላል? ለምን ያ ነገር በዚህ ወር ብለህ ብትወስነው ኑሮሳ ለመያዝ ይመቻል ማለት ነው። ወር ብሎ ቃል ገብቷል፣ ይሄው ወሩ ደርሷል ታልክ ቢያንስ አንተ ታራራለት በስተቀር ማሳሰር ትችላለህ። ሲታሰር ደግሞ ፈረጃ ይመጣል፣ አለል ኸይር ይመጣና ገሌ ታሰረ ሲባል ጎረቤቱ እኔ እከፍልለታለሁ ይላል ማለት ነው። ግን አሁን መያዣ ስለሌለው አለል ኸይሩም አይመጣም ማለት ነው። ስለዚህ መጀመሪያ ስህተት ምንድነው? ቀጠሮ ገደባ አለመያዛችሁ ችግር የሚያመጣው። በዚህ ቀን በዚህ ወር መባል አለበት ይልሃል ማለት ነው። ለወንድምህም ቢሆን ለእናትህም ልጅ ቢሆን ለምን ኋላ ከምትጣሉ መቼ ነው የምትከፍለው ብትለው ምን ችግር አለው? ኢላ አጀል ሙሰመን ከታወቀው አንተም እሱም የሚያውቁት የጠራችሁት ቀን መሆን አለበት ይላል። ያ ቀን ደግሞ መቆረጡ ብቻ አይደለም፣ ፈክቱቡ ይኸው ሌላው ደግሞ ስህተት መዝግበው ይላል። አበዳሪውም ተበዳሪውም ማስታወሻ ይጻፍ። ቁልጭ ከወዲሁ ዳኝነት አያስፈልግም ማለት ነው። እገሌ በዚህ ቀን ይሄን ያህል ሺህ ብር ወስዷል ከኔ፣ ነገሌ ምስክሮች አሉ፣ ምስክርም ይመጣል ገና እና በዚህ ቀን ሊከፍለኝ የዛሬ አመት ወይም ከ6 ወር በኋላ ሊከፍለኝ ብሎ ማስታወሻ አለ አንተ ዘንድ፣ እሱ ማስታወሻ አለ። የምትጣሉበት ምክንያት የለም። ያ ማስታወሻ ስላለ ቁጭ ነው የሚለው ማለት ነው። ይሄ ሁሉ አናረግም። ስለዚህ ጥንቅጥ ውስጥ የምንገባው በገዛ እጃችን ነው ማለት ነው። እና ጻፉት ይላል። መጀመሪያ ቀኑ ውስጥ ይወሰን፣ የገንዘቡ መጠን ይገለጥ በደብዳቤው ላይ በዛ በማስታወሻው ላይ ጻፉት። ችግር የሚመጣበትን መስኮት ሁሉ በሙሉ ዘጋ ከወዲሁ ማለት ነው። ሁልጭ አድርገህ አስቀመጥከው። መጻፍ ደግሞ የማትችል ከሆነስ ብዙ ጊዜ በአሁኑ ጊዜ አልሐምዱሊላህ ጸሐፊዎች እየበዙ ነው ያሉት። አብዛኛው ወትሮ ግን አንድ ሰው በአንድ መንደር አንድ የሚያነብና የሚጽፍ ሰው አይገኝም ነበር። አንድ ደብዳቤ ይዞ ስንት ሀገር ትዞር ነበር ለማስነበብ። የዛ ዘመን ነበረና መጻፍ የማትችል ከሆነ አለ ወለየክቱብ በይነኩም ካቲቡን ቢልዓድል፣ ታካባቢ የሚጽፍ ሰው ጠርተህ አጽፈው ይልሃል አላህ Subhanahu Wa Ta'ala እንጂ እኔ መጻፍ አልችልም ብለህ ዑዝር አይሆንልህም።
መጻፍ አልችልም ብለህ ዝም ብለህ በቃል ይዘዋለሁ አትበል፣ መጻፍ አለበት። ሞኝና ወረቀት የያዘውን አይለቅም እንደሚባለው መብትህን የሚያስከብርልህ ጽሁፍ ነው ማለት ነው። ስለዚህ አንተ መጻፍ እንኳን ባትችል ቆይማ ገሌ ልጥራው ብለህ አምጥተህ ይኸው እኔና ገሌ በዚህ ነገር ተስማምተናል እባክህ ይህችን ውል ጻፍልኝ ትለዋለህ። ወዲያውኑ ገሌና ገሌ በዚህ ቀን በዚህ አመት በዚህ ወር ይሄን ያህል ገንዘብ አበድሮታል የዛሬ ወር ይከፍላለሁ ብሏል ብሎ ቁራጭ ወረቀት ይጽፍልሃል። አለቀ። ያቺ ኪስህ አለች። ከዛ በኋላ ሄደበት ቢሄድ አያመልጥም ማለት ነው። ሐታ ቢሞት እንኳን ወራሾችን መያዝ ትችላለህ በዛ ማለት ነው። ግን ብዙ ጊዜ ይሄ ሁሉ አይደረግም። ይሄ ሁሉ ስለማይደረግ ዝርክርክ ስለሆነ خلاص ኋላም ለትንሿ ገንዘብ መፋለጥ ነው፣ መጋደል ነው፣ መካሰስ ነው በየጊዜው ማለት ነው። ወለክቱ በይነኩም ካቲቡን ቢልዓድሊ፣ በእናንተ መካከል በፍትህ ጸሐፊ ይጻፍላችሁ። ጸሐፊው በሚመጣ ጊዜ ደግሞ ወደ አንዱ ማጋደል የለበትም ማለት ነው። በሙያው ተንኮል እንዳይሰራ። ያንተ ጓደኛ ከሆነ ለምሳሌ 100 ብር የተባለውን 90 ብር ብሎ ሊዘግበው ይችላል። ያ ከሆነ በደለ ማለት ነው። ይሄኛው አያነብም አያውቅም ጽፌልሃለሁ ይለዋል። የተጻፈለት 10 ብር ተቆርጦ ነው። ይሄን እንዳታረግ ደግሞ አንተ ተንኮለኛ ይላል ማለት ነው። እና በፍትህ ተበዳሪውንም አበዳሪውንም በማይጎዳ መልኩ የተስማሙበትን ነገር ስንት ነው ያላችሁት? አንተ ቀለም ማሳረፍ እንጂ ተመን መስጠት አትችልም ማለት ነው። የሰው ገንዘብ ነው። በሰዎቹ ገንዘብ እኔ የተበደርኩት 100 ብር ነው፣ አንተስ የሰጠኸው 100 ብር ነው? አዎ 100 ብር ተበድሯል በዚህ ቀን ሊከፍል ብለህ ጻፍ። ወላ በካቲቡን አየክቱብ። ተመልከት ማህበራዊ ድግግፍነት። ጸሐፊ ደግሞ የጽሁፍ ባለሙያ የሆነ ሰው ና ቶሎ ጻፍልን ሲሉት ጎረቤቶቹ ዘመዶቹ አይኩራራ አይንቀባረር፣ በሙያው እንትን እንዳይል እምቢ ማለት አይችልም። ምን ያዝዣለሁ ግዴታ ነው አለ አላህ። ካቲቡን አየክቱብ ከማ አለመሁ አላህ፣ አላህ እንዳስተማረው። እነሱ መሀይሞች ናቸው። አንተን ምሁር ያደረገ ማን ነው? አላህ አይደለም? እኔ የሰጠው የሙያ አማና ነው አንተ ዘንዳ፣ በሙያ መሰደቅ አለብህ። እነዚህ ሰዎች ና ቶሎ ለአንድ ጉዳይ ጻፍልን ብለው በሚጠይቁ ጊዜ ባላገሮች እኔ እባክህ አታድርቀኝ ማለት አትችልም ማለት ነው። ጌታ አደራ ጥሎብሃል፣ ሂድና ጻፍላቸው ይላል። አለበለዚያ በዚህ ነገር ተጠያቂ ነህ። እነሱ ባለማወቃቸው ችግር ላይ ወድቀዋል። አንተ ግን በሙያ ተተኮራራህባቸውና ወይም ደግሞ የማይችሉት ኪራይ ተጠየቃቸው፣ የዛ ጊዜ አገልግሎቱን ማግኘት አይችሉም፣ ዞለምካቸው ማለት ነው። ይሄን ካረክ ደግሞ እኔ እተሳሰብሃለሁ፣ ለምን ይሄን ሙያ የሰጠው ያስተማርኩህ እኔ ነኝና ይላል። ፈለክቱ ስለዚህ ጸሐፊ ባለጉዳዮች መጥተው ጻፍልን ሲሉት መጻፍ ግዴታው ነው፣ አዝዤዋለሁ ይጻፍ ይላል። ወሉምሊ ሊለዚ ዐለይሂ الحق፣ ያ ብድሩ ያለበት የዳው ተጠያቂ የሆነው ሰው ደግሞ ጸሐፊውን ታዘጋጀ በኋላ ቃሉን ይስጥ። ጸሐፊው ቀለም ለማሳረፍ ነው እንጂ የተዋዋሉበትን ነገር ታልነገሩት አያውቅም ማለት ነው። የተበደረው ሰውዬ ግን መሀይንም ቢሆን ያውቃል ምን ያህል ገንዘብ እንደተበደረ፣ መቼ እንደሚከፍል የተስማማበትን ሁሉ ያውቃል። እና እኔ አሁን የጠራሁህ ይሄ ተገሌ ይሄን ያህል ገንዘብ ስለተበደርኩኝ እሱን እንድትመዘግብልኝ ነው ይልሃል። የገንዘቡን መጠን ነግሮሃል። ሺህ ብር ከሆነ ሺህ ብር ብለህ መዝግብ፣ የምመልሰው ከወር በኋላ ነው ብሎ ከወር በኋላ ይመልሳል ብለህ ትመዘግባለህ ማለት ነው እንጂ በገንዘቡ ላይ መጨመር መቀነስ ወይም ደግሞ ቀጠሮ ጊዜውን ማዛባት ባለሙያ ነኝ ማንም አያውቅብኝም ብለህ እንዳትዘባርቅ ጣልቃ ገብተህ የሰጠህን ያስመዘገበህን ቃል እየተቀበልክ ማስፈር አለብህ ይልሃል ማለት ነው። እንግዲህ እስላም ይሄ ነው ቁልጭ አድርጎ የሚሰጥህ። ማህበራዊ ህይወትህ፣ ኢኮኖሚያዊ ህይወትህ ሁሉ ነገር እንደ መስታወት ሆኖ እንዲቀመጥ ነው የሚፈልገው ማለት ነው። እና ከማ አለመሁ አላህ፣ አላህ እንዳስተማረው ይህን ሙያ አላህ ሰጥቶኛል፣ እምቢ ካልኳቸው እነዚህ ሰዎች በአላህ ዘንድ ያስጠይቁኛል ካለ ማንም ጸሐፊ እምቢ ሊል አይችልም ማለት ነው። ፈለየክቱብ ይጻፍ፣ ወልዩምሊ ሊለዚ ዐለይሂ الحق፣ ገንዘቡ ሂሳቡ ያለበት ሰውዬ ደግሞ ያለበትን ዕዳ ያስረዳ ለጸሐፊው ይንገረውና እንዲጽፍ ያድርግ። ወልየተቂላህ ረበህ፣ ቃሉን ሲያቀብል ደግሞ አላህን ጌታውን ይፍራ ይላል። ይሄ ራሱ የዕዳው ባለቤት ምናልባት ያኛው አበዳሪው በሌለበት ከሆነ የተሳሳተ መረጃ እንዳይሰጥ ማለት ነው። እና እሱ ጋር ይመሳጠርና እኔ አሁን የተበደርኩት ይሄን ያህል ነው፣ ጎርዶ ለምሳሌ ሺህ ብር የነበረውን 500 ብር መዝግብ ይለዋል። ያኛው የለም ምናልባት ወይ ቋንቋውን አይሰማ አይደለም፣ የተለያየ ቋንቋዎች አሉ መሸወጃዎች። እና አንተ በስልጠኛ 500 ነው ታልከው ያኛው ሺህ ተመዝግቦልኛል ብሏል። እንዲህ እንዳታረግ ተጠንቀቅን ያውቃል ይላል አላህ Subhanahu Wa Ta'ala።
እና ወለየተቂላህ ረበሁ ይሄ የሚያስመዘግበው ሰውዬ አላህን ጌታውን ፈርቶ የተስማሙባትን እቅጯን ማስቀመጥ አለበት፣ ሚሊ ሳንቲም እንዳይቀንስ እንዳያዛባ ይላል። ወላ የብኸስ ሚንሁ ሸይአ ከዛ ከሂሳቡ አንዲትም ነገር ማጉደል የለበትም። የሰጠውን ነገር ይሄን ያህል ነው የሰጠኝ፣ የምከፍለው ይሄን ያህል ነው፣ ጊዜውም በዚህ ቀን ነው ብሎ ማስቀመጥ መቻል አለበት ይላል። فإن كان الذي عليه الحق سفيها ያ እዳው ተጠያቂ የሆነው ሰውዬ እደኛው ሰውዬ ይጻፍ ወይም ያጽፍ ብለናል። እና ያ መጻፍ የማይችል ከሆነ ለምንድነው የማይችለው? ሰፊህ ከሆነስ ይላል። ሰፊ ማለት ጅላጅል ይሆናል። አንዳንድ ሰው ያው ሞኝ ሰው አለ፣ ያለበትን ዕዳ በትክክል ሊናገር ለሰው ሊያስረዳ ሊጽፍም የማይችል ይሆናል። የሚችል ከሆነ ያለበትን ነገር ቁልጫ አድርጎ ለባለሙያዎች ይነግራል፣ ባለሙያዎች ይጽፋሉ። ግን ምንድነው የጠራኸኝ ለምንድነው ሲል መግለጥ የማይችል ሰፊ ይሆናል፣ ሞኝ ይሆናል ማለት ነው። ዝም ብሎ ይልጎመጎማል፣ ምን እንደሚል አይገባህም። ስለዚህ ግልጽ ባልሆነ መረጃ ላይ ተነስተህ ተጻፍክ በሰው ላይ ዕዳ ልታመጣ ነው ማለት ነው። ምን ይሁን ሰውየው የማያስረዳ ሞኝ ሰው ከሆነ፣ አው ضعيفا ወይም ደግሞ ደካማ ከሆነ፣ ለምሳሌ ቋንቋ የማይችል ከሆነ ማለት ነው። ቋንቋ አይችልም፣ አንተ የምጽፍበት ቋንቋ ጋር አልተግባባችሁም ማለት ነው። አንተ ለመጻፍ መጥተሃል፣ እሱ የሚናገረው ቋንቋ ሌላ ነው፣ አንተ የምትናገረው ቋንቋ እንዴት ትገናኛላችሁ? ወይም ደግሞ በተፈጥሮ ያው ሐሳበ ደካማ ነው፣ ሐሳቡን ሊገልጠው አይችልም ማለት ነው፣ ቋንቋችሁ እንኳን ቢገናኝ። አው ላ يستطيع ان يمله ወይ لسبب من الاسباب በማንኛውም ምክንያት ሊያስረዳ የፈለገውን ነገር ሊገልጠው የማይችል ሆኖ ይገኛል ሰውየው ማለት ነው። ድኩም ይሆናል፣ ዱዳ ይሆናል፣ በሽተኛ ይሆናል፣ ብዙ ችግሮች አሉ በሰው ላይ። የዛ አይነት ነገር ከሆነሳ ደንበኛ የምትጽፍለት ሰው ምን ይሁን? አንተ ጻፈው እንዳትባል አታውቅም የተስማሙበትን ነገር። እሱ ተናገር ሲባል አይችልም ማስረዳት። ምን ይሁን ያኔ? فليملل وليه بالعدل። ተመልከት፣ ችግር በመጣ ቁጥር መፍትሄ አማራጭ አመጣልሃል እስላም ማለት ነው። እንዲህ ከሆነ የዚህ ሰውዬ ወንድም የለውም ትላለህ ማለት ነው። አለው። አጎት የለውም አለው። እነሱን ጥሩልኝ ትላለህ ማለት ነው። እና የሰውዬ አንድ ነገር ጉዳይ አለኝ ብሎ ነበር የጠራኝ፣ አሁን ግን የሚፈልግብኝን ነገር ልረዳ አልቻልኩም፣ ምንድነው ብለህ ትጠይቃቸዋለህ። እነሱ ጉዳዩን ያውቁታል ማለት ነው። ያኔ እንደዚህ እንደዚህ ነው የሰው ዕዳ ስላለበት ያንን ሊያስመዘግብህ ነው ብለው ይነግሩሃል ማለት ነው። እነሱ ተክተው ስለሱ ይናገሩለታል ማለት ነው። ቃል አቀባይ ሆኑ ማለት ነው። እና فليملل الذي عليه الحق سفيها أو ضعيفا أو لا يستطيع أن يمله እሱ ቃሉን ማቀበል የማይችል ከሆነ ምን ማድረግ አለበት? فليملل وليه قريبه ማለት ነው። የሰውየው ዘመድ የደኛው ዘመድ የሆነው ሰው ወንድሙ ካለ፣ አጎቱ ካለ፣ አባቱ ካለ ተክቶ ይሄን ነው ጉዳዩ ብሎ ሊያስረዳለት ይችላል ማለት ነው። እና ዘመድ ማለቱ ለምንድን ነው? የሱ ቤተሰብ አካል የሆነ ሰው መሆን አለበት። ባዕድ ከተጠራ ግን ተንኮል ሊሰራ ይችላል ማለት ነው። የሱን ደካማ ጎን ተጠቅሞ ምናልባት የሌለበትን ዕዳ ጨምሮ ይሄን ያህል አለብኝ ብሎ ቃል ሊሰጥ ይችላል። በዛ መካከል እዛኛው ጋራ ተመሳጥሮ በመሃል የኛው ሊበላው ይችላል ማለት ነው። ቤተሰብ ከሆነ ግን ይሄን አያረግም። ስለዚህ ወንድምህ አጎትህ ከመጡ ያ አንተ እንድትጎዳ ስለማይፈልጉ ሐቁን ያለውን ነገር ነው የሚነግረው። ምናልባት ደግሞ ቃሉ ለጎንጓማ ከሆነ ቋንቋው ይገባቸው ይሆናል፣ አብሮ ስላደገ እነሱ ጋር ይግባባል። ሌላ ሰው ግን ሲመጣ አይገባውም። እሱ እየተልኮፈኮፈ የሚናገረውን ነገር በደንብ ያዳምጡትና አብረው ስለሚያውቁት እንደዚህ ማለቱ ነው ብለው ይተረጉሙታል ማለት ነው። በዛ መልክ በቤተሰብ መረዳት ይቻላል ይላል። እና ቢልዓድል ያለ አሁንም በፍትህ ቤተሰብም ሆኖ ተንኮለኛ አለ ደግሞ የዚህ አይነቱን ደካማ ተጠቅሞ ለራሱ እንትን ሊለው ስለሚችል እሱም አላህን ይፍራ፣ በፍትህ ሰውየው የሚያለበትን ነገር በሚገባ ተረድቶ ማስረዳት አለበት ይላል። ወስተሽዱ ሸሂደይን፣ ይሄም ብቻ አይበቃም። የዕዳ ውለታ በምትዋዋሉ ጊዜ ከጽሁፍም በተጨማሪ እንደገና ደግሞ ሁለት ምስክሮች አስመስክሩ ይላል። አንተ ለምሳሌ መጥተህ እኔን አንድ ነገር አበድረኝ ታልክ፣ እሺ ስንት ነው የምትፈልገው? ሺህ ብር፣ ሺህ ብር አበድረ ሰው ጥራ ትለዋለህ ማለት ነው። ምንም አትፍራ፣ አትፈር፣ ሁለት ሰዎች አምጣና እሰጥሃለሁ ማለት አለብህ።
ምናልባት በባህል አንዳንድ ጊዜ ይከብደዋል። እኔ አላምነኝ ብለህ ነው ወንድሜ አይደለሁም ምናምን ይላል። አምናለሁ ግን እያመንኩህም ምስክር መምጣቱ ምን ይጎዳል? ያልሆነ ነገር አይደለም መቼም የምንሰራውን ነገር ቢያይ ምን ያሳፍርሃል ትለዋለህ ማለት ነው። ስለዚህ እነዛ ሁለት ሰዎች ይመጣሉ። ይሄው ገሌ ይሄን ብድር ጠይቆኝ ልሰጠው ይሄን እንድታውቁ ብዬ ነው ትላለህ። ይጻፋል፣ ምስክሮች ያውቃሉ። በቃ ካሁን በኋላ የሚያጣላችሁ ነገር የለም ማለት ነው። ሁለት ምስክሮች እንግዲህ ምስክሮችም ሁለት መሆን አለበት። አንድ ሰው ምናልባት ሊሳሳት ሊረሳ ድንገትም ሊሞት ይችላል እና ታንድ ሁለት አማራጩ ሰፋ ይላል ማለት ነው። ከዛ በላይ ደግሞ ብዙ ሰው ከተባለ ማሰብሰቡ ደግሞ አዳጋች ይሆናል። ስለዚህ አላህ ሁለት ታማኝ ሰዎች ይምጡ በምስክርነት ላይ፣ በተለይ ብድር ላይ ማለት ነው። ሁለት ምስክሮች ካሉ ግን ጽሁፉ አለ፣ ምስክሮቹ አሉ፣ ነገሩ ግልጽ ሆኗል። የሚከፈልበት ጊዜ መቼ እንደሆነ ታውቋል፣ ገንዘቡ መጠን ተገልጧል፣ ሁሉ ነገር ቁልጭ ብሏል። ነገ በምትፈልግበት ጊዜ መጠየቅ ትችላለህ ማለት ነው። እነዚህ ሁለት ሰዎች ሚሪጃሊኩም ይላል። እንደገና አሁንም ጥንቃቄ ሲጨምርበት ከናንተ ወገኖች የሆኑ መሆን አለባቸው ማለት እነማን ማለት ነው? ሚሪጃሊኩም ማለት አዎ ምን ሙስሊም በብሔረሰብ እንዳትወስደው ማለት ነው። ጉራጌ መሆን አለበት እንዳት እና ሚሪጃሊኩም ማለት ያ አዩሃ الذين آمنوا ብሎ ነው የገባው አይደለ? ያ ነው የሙስሊሞች ዜግነት ኢማናቸው ነው። ሙስሊም ከሆነ ማንም ሰው ወገንህ ነው፣ ልታምነው ይገባል። ለምን አንተ የምትፈራውን ጌታ እሱም ይፈራል፣ አላህን የአላህን ህግ ያከብራልና ማለት ነው። ከናንተ ወገን የሆኑ መሆን አለባቸው። እምነተ ቢስ ከሆነሳ ምስክር አይቀጠርም ነው እዚህ ላይ። ለምን ለፈጠረው ጌታ ታማኝ ያልሆነ ሰው ያንተን ሀቅ ይጠብቅልሃል? አላህን አይፈራም። ኩፍር እያራመደ እንደገና ላንተ 100 ብር ተጨንቆ እውነቱን ይመሰክራል። ስለዚህ ተናንተ ወገን ከአማኞቹ መሆን አለበት ይላል። ሌላ ሸርጥ ደግሞ ጨመረልህ ማለት ነው። فإن لم يكونا رجلين ሁለት ወንዶች ካልሆኑ ደግሞ ምስክሮቹ ሁለት ወንድ ካልተሟላልህ አንድ ወንድ ብቻ ካገኘህስ ፈረጁሉን ወምራአታን አንድ ወንድና ሁለት ሴቶች አድርገህ ኒሷቡን መሙላት ይቻላል ይላል ማለት ነው። ተተገኘ ሁለት ወንዶች ሙስሊሞች መሆን አለባቸው። ካልተቻለ ደግሞ አንድ ወንድ ይኖራል፣ በሌላኛው ወንድ ፈንታ ሁለት ሴቶች ይምጡ። ሁለት ሴቶች ተዳብለው ነው የአንድ ወንድ ቦታ የሚሸፍኑት ማለት ነው። በተለይ በገንዘብ ነክ ጉዳይ ማለት ነው። ምክንያቱም የገንዘብ የንግድ መስክ ብዙ ጊዜ በወንዶች ነው የሚስተናገደው። ሴቶች አደባባይ አይወጡም፣ ልምዱ የላቸውም። እና የዛ ጊዜ ያለሙያቸው ያለመስካቸው ጠርተህ እንዲህ አይነት ነገር ውስጥ ብታስገባቸው ብቃት የላቸውም ማለት ነው። ተፈጥሯቸው ስላልሆነ ይረሱታል። ወዲያውኑ ያዩትን የሰሙትን ነገር መልሰው ቢጠይቋቸው አያውቁም። ስለዚህ ወንዶች መሆን አለባቸው የመስኩ ባለሙያዎች ማለት ነው። ተጠፋ ግን በመሰረቱ አንድ ወንድ ካለ ለማሟላት ሁለት ሴቶች ሊደግፉ ይችላሉ ይላል። እና እዚህ ላይ ምክንያቱ ግልጽ ሆኗል ማለት ነው። በሐዲስ ተጠይቀው ነበር። ሰው ሰው ነው፣ ወንድ ሆነ ሴት ሆነ ያየውን የሰማውን መመስከር ነው። ለምንድነው እስላም ሁለትን ሴት በምስክርነት ላይ የአንድ ወንድ ቦታ የሚሰጠው? ይሄ አድሎ አይሆንም የሚል ጥያቄ ይነሳል። ታዲያው እስላም እስካሁንም ድረስ ሴትን ዝቅ አድርጎ ያያል ከሚሏቸው ምክንያቶች አንዱ ይሄ ነው ማለት ነው። ሁለት ሴት የአንድ ወንድ ቦታ ነው የሚሰጠው። ሰው እስከሆኑ ድረስ ምን አለ ሁለቱ ስለምን እኩል አይመሰክሩም ይለዋል ማለት ነው። ይሄን ያለው ማን ነው? አላ ያለው መን ኸለቀ ወለጢፉል ኸቢር። ስለ ሰው ማንነት አንተ ነህ የምታውቀው ወይስ የፈጠረው ጌታ? እኔ ይሄን ነው የማውቀው አለ አላህ። አንተ ግን ካንተ የበለጠ እኔ አውቃለሁ፣ ሰው ሰው እኩል ነው እንዴት የምትለው ማነህና ነው? እኔ አውቃለሁኝ ልዩነታቸውን ይላል አላህ Subhanahu Wa Ta'ala። ይሄን ሲባል ሴትን ዝቅ ማድረግ ማዋረድ አይደለም። ያለውን ተጨባጭ ሁኔታ ነው አላህ የሚያስቀምጠው ማለት ነው። ሁቁቆች እንዳይጠፉ ነው። እና የጊዜ ማራአይቱ ሚን ናቂሳቲ አቅሊን ወዲን አሉ ረሱል አለይሂ ሰላቱ ወሰላም። ይሄን በሚመለከት ጥሩ ጊዜው ስለተገባደደ በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።